ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ፣ እንዴት ከረማችሁ? እኔ ከእናንተ ሀሳብና ናፍቆት በስተቀር ደህና ነኝ እላችኋለሁ። ዛሬ ሰላም ኢትዮጵያ ከሱራፌል ጋር ከአሻም ቴሌቪዥን ጣሪያ ላይ ነው የሚገኘው። ያው ከስቱዲዮ ወጣ ብለን ነው የምንገኘው ማለት ነው። በነገራችን ላይ ሰላም ኢትዮጵያ ከሱራፌል ጋር የፊታችን ነሐሴ 6 አንደኛ ዓመት የልደት በዓሉን ያከብራል። እስካሁን ድረስ አብራችሁን ለቆያችሁ፣ እኛን አክብራችሁ አምናችሁ እንግዳ ለሆናችሁን ለአሻም ቴሌቪዥን crew አባላት፣ ለአስተዳደሩ እንዲሁም በቻላችሁት አቅም ከአልባሳት ጀምሮ ስፖንሰር ላደረጋችሁን ወገኖች እንዲሁም ደግሞ በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ ተመልካቾቻችን ከልብ ከልብ በሰላም ኢትዮጵያ ከሱራፌል ጋር ስም ላመሰግን እወዳለሁ። በጣም አመሰግናለሁ። ዛሬ የመጣሁት ለሶስት ነገር ነው። አንደኛው ለመርዶ ነው። ሁለተኛው ለይቅርታ፣ ሶስተኛው ደግሞ የምስራች ለማለት ነው። እንግዲህ ከየቱ እንደምጀምር አላቅም። ከየቱ ልጀምር? እናንተ ግን እንዴት ናችሁ? እሺ፣ አንደኛ ሰላም ኢትዮጵያ ከሱራፌል ጋር ከአሻም ቴሌቪዥን በተጨማሪ በተለያዩ ማህበራዊ ድረገጾች እንዳለ ታውቃላችሁ። ከነዚህ ማህበራዊ ድረገጾች መካከልም አንደኛው ቲክቶክ ነው። እዚህ ጋር እንደምታዩት ይሄን ያህል follower አለው። ከዛ ፌስቡክ አለው፣ ኢንስታግራም፣ ቴሌግራም ቻናልም አለን። ከዛ አልፎ ደግሞ ዋናው እኛና እናንተን ከቴሌቪዥን በተጨማሪ የሚያገናኘን የዩቲዩብ ቻናላችን ነው እና ባሳለፍነው ሳምንት በተለያዩ ሪፖርቶች ምክንያት የዩቲዩብ ቻናላችን ተዘግቷል። በዚህም ደግሞ በጣም አዝነናል። ልናስመልስም ብዙ ሞክረን ነበር፣ ግን አልቻልንም። በብዙ ሺዎች የሚቆጠር subscriber እንዲሁም በብዙ በሚሊዮን የሚደርስ እይታና ተመልካች ነበረው። እንግዲህ እሱን የዩቲዩብ ቻናል አጥተነዋል ማለት ነው። ያው እንግዲህ ከመርዶ ጀመርኩት አይደል? ያው በሀገራችን ባህል ብዙ ጊዜ የመጀመሪያ የጠዋት ወሬ መርዶ ነው። የመጀመሪያ ወሬ እሱ ስለሆነ እኔም የመጀመሪያ ንግግሬን በሱ ጀምሬያለሁ ማለት ነው። ግን ደግሞ እንደዚህ አይነት ነገር ሊያጋጥም ይችላል፣ ሊከሰት ይችላል ብለን በማሰብ ከጎን ሌላ የዩቲዩብ ቻናል ከፍተን ነበር። እዚህ ጋር የምታዩት በስሙ ሰላም ኢትዮጵያ with ሱራፌል በእንግሊዘኛ፣ ከዛ በኋላ ደግሞ በአማርኛ ሰላም ኢትዮጵያ ከሱራፌል ጋር ይላል። ይህ የዩቲዩብ ቻናል ላይ ከዚህ በፊት የነበሩት ፕሮግራሞች በጠቅላላ እየተጫኑ ነው ያሉት። ትንሽ ነው የቀረን፣ እነሱም ያልቃሉ። አሁን ሁሉም ተጭነው ከዚህ በፊት የወደዳችኋቸው የተመለከታችኋቸውን ደግማችሁ ማየት ትችላላችሁ። ይህንን ለወዳጅ ለዘመድ አድርሱልን። አሁን የምታዩት subscriber እዚህ ጋር ባለው ቁጥር ነው የተወሰነው። እንግዲህ ትልቅ ያደረጋችሁት ያኛውን እናንተ ነበራችሁ። ይህንም ደግሞ ትልቅ አድርጉልን። Like፣ share፣ subscribe በማድረግ ለወዳጅ ለዘመድ ለጓደኞቻችሁ እንድታጋሩልን ስንል እንጠይቃለን። ያው ሰላም ኢትዮጵያ ብዙ ነገሩን አብረን ነው የተጓዝነውና የእናንተም ጭምር ነው በማለት ነው ይህን መልእክት ማስተላልፈው። ሁለተኛው ደግሞ ይቅርታ ነው። ይቅርታው ምንድን ነው? አንደኛ ከአቅማችን በላይ በሆነ ምክንያት ቻናላችን ቢዘጋም ግን ደግሞ እናንተን ተመልካቾቼን ከዛም አልፎ ደግሞ እኛን አክብራችሁ እንግዳ የሆናችሁ ሰዎችን፣ ብዙ ትላልቅ ሰዎች እንደምታውቁት ሰላም ኢትዮጵያ ላይ ቀርበዋል። እናንተን በጠቅላላ እንግዳ ሆናችሁ እኛን አክብራችሁ መጥታችሁ ብዙ ልምዳችሁን ላካፈላችሁን በጣም በሰላም ኢትዮጵያ ከሱራፌል ጋር ስም ይቅርታ እጠይቃለሁ። ግን ደግሞ የጋራ ታሪካችን ነውና አሁን አዲሱ የዩቲዩብ ቻናል ላይ ሁሉንም ቪዲዮዎች የተሰሩትን እናገኛቸዋለን። ማየት መመልከት ትችላላችሁ። የጋራ ታሪካችን ነውና ወደ ትውልድም ይተላለፍልናል ማለት ነው። ይቅርታዬ ነው። ሶስተኛው ደግሞ ምንድን ነው? ፕሮግራማችን እስካሁን የመጣበት የተለያየ አይነት መልክ ነበር። አሁን ደግሞ በይዘትም በጥራትም በሀሳብም ከፍ ብለን ለመምጣት ዝግጅታችንን ጨርሰናል። እንግዲህ እንደሞከርነው ከሆነ ወይም እየተሯሯጥንበት እንዳለ ሁኔታ ከሆነ ምናልባትም እኛ ሀገራችን ላይ ያልተሰራ አይነት ሀሳብ ከጥራትም በተሻለ መጠን ዓለም አቀፍ ለማድረግ በጣም እየለፋን እየሞከርን ያለ ነው ማለት ነው። እዚህ ጋር ሌላው አንደኛ ዓመታችን ምክንያት በማድረግ ደግሞ የተለያዩ መሰናዶችን እያዘጋጀን ስለሆነ ከሱ ጋር በሰፊው የምንገናኝ ይመስለናል።
ለየት ያሉ ነገሮችን ጨማምረን እንኳን አደረሰን እንባባልበታለን ማለት ነው። እንግዲህ ምን አዲስ አለ ካላችሁ እስካሁን ጊዜ ድረስ ከነበረበት መድረክ ትልቅ መድረክ አድርገን በጣም የሚያምር ትልቅ ብዙ ሰው የሚያሳትፍ ታዳሚያንም እናስገባበታለን። የሚታደሙም የሚሳተፉም ሰዎች ይኖሩናል። በዚህ አጋጣሚ ከታች በምታዩቸው አድራሻዎች ላይ text ብቻ በማድረግ ሰላም ኢትዮጵያ ላይ ለመታደም፣ ለመሳተፍ፣ ለመጠየቅ፣ ለመጠየቅ እንደዚሁም ደግሞ የምትወዳቸውን አርአያችን ብላችሁ የምታስቧቸውን ሰዎች ለማግኘት በእነዚህ ቁጥር በእነዚህ አድራሻዎች ላይ ቢጽፉልን ስልካችሁንና ስማችሁን ካስቀመጣችሁልን እንገናኛለን ማለት ነው። ሌላው አዲስ ነገር ምንድን ነው? ከቀረጻ ሁኔታና ከአቀራረብ አንጻር ቅድም እንዳልኩት በተሻለ መጠን ዓለም አቀፍ ጥራት ባለው አይነት መንገድ ለመምጣት ነው ሀሳባችን። ከዚህ አልፎ ደግሞ እስካሁን የነበሩት ቁም ነገሮች እንዳሉ ሆነው ተዝናኖቱ ከፍ እንዲል ደግሞ የተሻለ ስራ እየሰራንበት ነው የምንገኘው። ቢቻለን ደግሞ እየሞከርንበት ያለንበት ሁኔታ የሙዚቃ ባንድ መድረክ ላይ ለመጨመርም አስበናል። እንግዲህ ብዙ አዳዲስ ነገሮች አሉን። በቅርብ ቀን ይጠብቁን ነው የምንለው። ለዛሬ ሰላም ኢትዮጵያ ከሱራፌል ጋር ከዚህ በፊት የታዩትን የመድረኩ ምርጥ ያልናቸውን ፕሮግራሞች ቅንጭብጫቢ ይጋብዛቸዋል። ከመጀመሪያ እስከ መጨረሻ ያሉትን ማለት ነው። የወደዳችኋቸውን፣ ሀሳብ የሰጣችሁባቸውን፣ surprise ኦቹ እንዳሉ ሆኖ የመድረኮቹ የእነሱን ቅንጭብጫቢ ይጋብዛችኋለሁ። ለሚቀጥለው 2 ሳምንታት ግን አዲስ እየመጣን ባለንበት መድረክ ላይ እንዴት እየሰራን እንዳለን፣ ከካሜራ በስተጀርባ ማን ምን እየሰራ እንዳለ የሚያሳይ ከካሜራ በስተጀርባ ወይም behind the scene የሚለውን የፕሮግራም አይነት ለሚቀጥሉት 2 ሳምንታት እናመጣላችኋለን። ከዛ በተረፈ በአዲስ መልክ እስክንመጣ፣ በአዲስ አቀራረብ እስክንገናኝ በጣም እኛም ጓጉተናል። እንዳልነው በአዲስ ዩቲዩብ ቻናላችን ይከታተሉን። አሻም ቴሌቪዥን ላይም ደግሞ በተለመደው ሰዓት ላይ እንገኛለን ማለት ነው።
ሰላም ኢትዮጵያ።
በሀገር ውስጥም ሆናችሁ በማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ። እነሆ ሰላም ኢትዮጵያ ተጀምሯል። ሱራፌል ጥላይ አድማሱ።
ሰላም ኢትዮጵያ።
ያው የኔ ልጅ፣ ዓለምን የምናጣፍጣት የምናመራትም እኛው ነን።
እንደምፈልገው አይነት ዓለም እኔ እንደምፈልገው አይነት ከሆነ በጠዋት ተነስቼ በምፈልጋት ዓለም ላይ ጨርሴ ፈቃለው በስፍቅ በብርጭቆ ውሃ አይደለም ገባ በብርጭቆ ጂን።
እኔ በቃ በጣም ሁልጊዜ እኔ ህልም በዓለም ገባ ሁሉም ሰው የአትክልት ተመጋቢ vegetarian ቢሆን በጣም ደስ ይለኛል።
ጊዜን አታቃጥል፣ አትድከም። አዲስ ዓለም እንዲመጣም ብፈልግም ስለማይመጣ አትልፋ።
ያለባቸው ባለቤት የግል ቁሳቁሱን አዲስ አበባ ሙዚየም ሰጥታ ዩኒቨርሲቲው መፍቀዱን እና ሰምቼ ነበር እዛ መቀመጡ ማለት ነው። እውነት ነው አይደለ?
አዎ።
የግል ቁሳቁሶች አሁን የነበረባቸው show ሲሰራ የነበሩት ቁሳቁሶች እዛ ይገኛሉ።
አልባሳቱ።
አልባሳቱ፣ አዎ።
አዎ፣ ኮሜዲያን እያለ የነበረው አልባሳት ምናምን እንደነበረ እንደውም 13ኛ አመቱ ሲከበር ብሔራዊ ቲያትር አምጥተውት አይቻለሁ። ማለት ብዙ ፎቶ እኔ እጄ ላይ የሌሉ ፎቶዎች እንትን ተብለው ነበረ።
አዲስ አበባ ሙዚየም ላይ ግን አሁን ሰው እየገባ ይጎበኛቸዋል?
አላየሁም። እኔ ትንሽ ለ4 አመት ያህል ለ5 አመት ያህል ልጅ እያሳደግኩ ከቤት ወጥቼ አላውቅም። እኔ እንኳን አንዳንዴ የሚረዳና የማይረዳ ሰው ለይተህ እወቅ ስለው ተይ እንደዚህ አትበይ ነው የሚለኝ።
ሁሉንም በኩል የሚያው ማለት።
አይ ማንም ሰው ሳይቸግረው ሰው ፊት አይቆምም ይለኛል። ተይ አይባልም፣ ስጡ ካልኳችሁ ስጡ ነው የሚለው።
ከፈት ከፈት። ስጣቸው፣ አንተ ስጣቸው፣ አንተ ስጣቸው፣ አንተ ስጣቸው። አሳያቸው።
በጣም ነው የምናመሰግነው። ሰዓሊያችን ያሲን ይባላል። የሰላም ኢትዮጵያ ብሩሽ ነው። ከአሁን በኋላ ለተለያየ ጊዜያት ለሚሆኑት ለሚቆዩት ጊዜያቶች አብሮን የሚቀጥል የሰላም ኢትዮጵያ ብሩሽ ነው። የዛሬው ፕሮግራማችን አለባቸው ተካን የመዘከር ነው። ስለዚህ ይህ ፕሮግራም እስኪያልቅ ድረስ አለብን እያሰብነው እየወደድነው እየናፈቅነው እንቆያለን ማለት ነው። ይህንን ስጦታ ለእህትና ለልጁ ብንሰጥም የሰጠነው ግን ለኢትዮጵያ ሕዝብ ነው።
ሰላም ኢትዮጵያ።
ግቢያችሁ በጣም ነው የሚያምረው።
በጣም በጣም።
እነዚህ የጥሌ መኪናዎች ናቸው።
የእሱ መኪና ናቸው።
እስቲ እንያቸው አይደለ? እንያቸው እስቲ።
እንዴ በሚገባ ሲጠቀምባቸው የነበረው ይሄ ነው። አሁን እንደ antique እንግዲህ
መጨረሻ ላይ እየነዳ የነበረው መኪና ይሄ ነበር።
ይሄን እስከ መጨረሻው ድረስ ይነዳ ነበረ። ታሞ መንዳት እስካቆመ ድረስ ይሄ ይጠቀምበት ነበረ።
ይጠቀምበት ነበር። ይሄን የመጨረሻ ጊዜ ሲነዳ የነበረ መኪና ይሄ።
ይሄን ይጠቀማል። አዎ፣ እችና መርሴዲስ አላችም አለ። እሷ ግን አሁን እዚህ ያለችም ጋራጅ ነች ያለችው እና እችን ግን ለረጅም ጊዜ ሲጠቀምባት ነበረ። አዎ።
አሁን ይሄ እኮ ትልቅ ቅርስ ነው እኮ።
አዎ፣ እንግዲህ ምልህ በ antique ደረጃ መቀመጥ ያለበት ነው። እሱን እንግዲህ ምልህ ወደፊት በደንብ አስበንበት አንድ ታሪካዊ ቦታ እንዲቀመጥ የምናደርገው ነገር ነው።
በሙዚየም ደረጃ በስሙ የሆነ ነገር ተከፍቶ አንድ አይነት ቦታ እንዲሆን። እኛ ሀገርም ደግሞ መኪናዎችም እንደዚህ መቀመጥ ጀምሯል መሰለኝ አለ።
ተጀምሯል። አሁን በቅርብ ጊዜም እኔ አንድ documentary አይቻለሁ ጠቅላይ ሚኒስትር አብይ የሰሩት። እዛ ላይ አሁን ምልህ ቤተ መንግስት የነበሩትን በእንዴት ደረጃ አድርገው እንደ ሙዚየም ተሰርቶ የተቀመጠውን አይቼ እንደውም እኔ በቃ መንፈሴም እንደዛ ነገር ጋር ሄደ ገባ።
ቤተ መንግስት የነበሩት መኪናዎች
Why not እንደዚህ ባለ ታሪክ የሆኑ ሰዎችን እንደዚህ የተጠቀሙበትን እቃ መኪና በተለይ ቢቀመጥ ልክ እንደ ቤተ መንግስት ጠቅላይ ሚኒስትር እንዳሳዩን ይሄም በዛ ደረጃ ሊቀመጥ የሚችል ነገር አዎ exactly።
ቅርስ ነው፣ በራሱ የራሱ ቅርስ ነው። እችኛው መኪናስ?
ይችኛዋን አልነዳትም፣ ግን ሰው ነው እሱንም በስጦታ የሰጠው እና ጋራዥ ነበረች ለረዥም ጊዜ ገብታ፣ ግን እሱ ካለፈ በኋላ ባለጋራዡ መጥቶ ይሄንን ለእኔ በስጦታ መልክ ሰጠኝ። ያው ወጪም ያወጣበት አለ፣ ግን በስጦታ መልክ እንደ ስጦታ ነው ያወጣበትንም ወጪ አላስከፈለኝም።
እንደ ስጦታ መቼም ስላልዘፈነው ርዕስ የለም። ጋሽ ጥላሁን ገሰሰ ብዙ ነገር ብሏል። ግን እስቲ ለየት አድርገሽ ስሜት የሚሰጥሽ ዘፈን እንግዲህ በተለያየ አጋጣሚ ይህን ነገር ተጠይቀሽ ሊሆን ይችላል። ግን እንደው ለአንቺ ለየት አድርጎ ስሜት የሚሰጥሽ ዘፈን ካለ፣ ካልሆነ ጊዜውን ሁኔታውን የሚያስታውስሽ አይነት ዘፈን ካለ እስቲ።
የእሱ ዘፈን እንዲህ ብዙ ጊዜ ለመምረጥ የሚያስቸግራል። እኔ ሁሌም ስጠየቅ የምለው ነገር ነው በእውነት ለመናገር እና ምክንያቱም ሁሉም ስትሰማው ዘፈን እያንዳንዱ ህይወት ውስጥ የሰው ህይወት ውስጥ የሚገባ ነው ያለ ነገር ነው። ስለ ፍቅርም ቢያወራ ስለ ሰላምም ቢያወራ እና የሰው ህይወት ውስጥ የተያዘ ነው። እያንዳንዳችን ህይወታችንን እዛ ዘፈን ውስጥ እናገኘዋለን። በተለያየ ስራ ላይ የሰራውን ስለ ሀገርም ቢያወራ ስለ ሀገር ጉዳይ ታወራበታል እና ያልነካው ነገር የለም። ይሄ ነው ብሎ ለመምረጥ ትንሽ እንትን ያደርገኛል። ግን የበለጠ ነው ከበፊቱ አሁን ቆሜ ልመርቅሽ ሲያጠናውም በወቅቱ አውቀዋለሁ። ኮፒው way back ስንት ከአስራ ምናምን ዓመት በፊት እጃችን ላይ ነበረና ሲያጠናው የነበረው እንትን ካለፈ በኋላ ልዩ በፊት ከሰራቸው ከመምረጥ የበለጠ ግን ይሄኛው ልዩ ትውስታና ልዩ ትዝታ የጫረ ነው። ቆሜ ልመርቅሽ ያንን ዘመን ያስታውሰሃል ሲያጠናው የነበረና ትንሽ የተደበላለቀ ስሜት ያመጣል እና ቆሜ ልመርቅሽን አንደኛ ወቅታዊም ነው፣ ብዙ ነገር ጋር ሄዳል። ሀገራችን ስሜቱ በጣም ከፍ ያለ ነው፣ ጥልቅ ነው እና ዛሬ ላይ ሌላ ጊዜ መምረጥ ያቅተኝ ነበር።
ስሜቱም ከፍ ያለ
አሁን ግን ከህልፈተ ህይወቱ በኋላ ሲመጣ ተሰርቶ ለህዝብ ላይ በሚቀርብበት ሰዓት ላይ ያ የዛሬ ስንት ዓመት የነበረው የሚያጠናው ድምፁ፣ ቦታው፣ ሁኔታው ቁጭ ብሎ የሚያጠናበት ያንን ትውስታ ስለሚያመጣ እሱ
ቆሜ ልመርቅሽ ሲመጣ እንደው
ሰላም ኢትዮጵያ።
እንዴት ነው ትዝታው ገና ከአሁን አልመጣም?
ጉበቴ ደረስን።
የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መለሰኝ አዳማ ናፈቀኝ ናዝሬት የታወሰኝ ትዝ አለኝ ትዝ አለኝ ትዝ አለኝ የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መለሰኝ አዳማ ናፈቀኝ ናዝሬት የታወሰኝ ትዝ አለኝ ትዝ አለኝ ትዝ አለኝ ትለዋለህ።
ስለ እኔ ደግሞ ስለ ዮሪካ አንድ ነገር በለኝ። ምክንያቱም አዲስ ሀሳብ ነበር በወቅቱ ዮሪካ አዲስ ሀሳብ ነበር። እዛ ላይ የሆነ ነገር እንድትለኝ እፈልጋለሁ።
እሺ፣ ዮሪካን የሰራሁት እንዴት መሰለ፣ ዲምቢ ተሰራና ገና አልበሙ አልወጣም። ዲምቢ ተወደደ፣ አላህ ብሎት ተወደደና አንድ ሰው ጋበዘኝ ባህር ዳር። ባህር ዳር ጋበዘኝ፣ እሱ ግብዣ ያደረገልኝ። ከዛ እዛ ባለሁበት ሰዓት ስለ ኑረዲን ኢሳ እየነገረኝ፣ ኑረዲን ኢሳ የሚባል፣ አዎ፣ በጣም በጣም የምወደው ማከብረው ገጣሚ ነው።
አሜሪካን ያለው በአሁኑ ሰዓት። አዎ።
ከእሱ ጋር እያወራን ስለ አውራምባ፣ ስለ ዙምራ ምናምን እየነገረኝ ነው እና በጣም ገረመኝ። በጣም ይገርማሉ፣ ይለያሉ። እና በእናትህ ስራ አለኝ እስቲ ልስራው አልኩኝ። ፓፒረስ፣ ያኔ ፓፒረስ ሆቴል ነው አንደኛ። አሁን ነፍ አለ፣ ብዙ አለ።
ባህር ዳር ነው።
አዎ። ፓፒረስ ሆቴል ቁጭ ብለን ጻፍልኝ፣ ዜማውን ሰራሁት። ከዛ መጣው ተገባ፣ አልበም ላይ ገባ። በቃ።
አዎ፣ ማህበረሰቡን እኔ ያወቅኩትኝ በአንተ ዘፈን።
ያኔ ኢቲቪ እንኳን documentary አልሰራም ነበር። Documentary ም አልተሰራም። አውራምባ የሚባል ማህበረሰብ አማራው ክልል ላይ እንጂ በጣም ኢትዮጵያ ውስጥ popular አልነበረም። አዎ። Documentary አልሰራለትም ኢቲቪ።
የሙዚቃ አንዱ እኮ አበርክቶ ይሄ ነው። አዲስ ማህበረሰብን እስከ ማስተዋወቅ በዛ ደረጃ። ከዛ በኋላ ስለ አውራምባ በጣም ብዙ ተባለ፣ ስለ ዙምራ ብዙ ተባለ። ያ ዘፈን ግን መነሻው እንደሆነ አምናለሁ አይደል? መነሻው ነው።
በእርግጠኝነት ነው ብዬ አስባለሁ። እኔም Save Your Generation የሚባል ክበብ ነበር የሚሰራው። እኛ ንጋት ነበር የምንሰራውና እቺን ዘፈን ያኔ እኛ ንጋት መዝሙር ሰርቼ እቺ ነበረች መዝሙር ነበረች በነገራችን ላይ እቺ፣ አዎ። ከዛ ሮሃ አዲስ አበባ እኔ ቀድሜ ገባው። ከዛ ሚኪ ገባና ሮሃ አብረን ተገናኘን። ሮሃ የሚባል ክለብ እየሰራን አስታወሰኝ ይሄን ዘፈን በጣም፣ እቺን መዝሙሯን ለምን ዘፈን አናረጋትም አለኝ። እሺ it's okay ያልኩት ያውቃት ነበረ ስንሰራት እና ሰራናታ እና በጣም ያስቃል። አሁን ብልልህ እንደውም Featuring ሁሉ አለው።
እንዴት ነበር? እንዴት ነበር? ክበብ እያለ ሰራ ዜማ ነው ማለት ነው።
አዎ፣ ገና ክበብ እያለሁ ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው ምናምን ይልና የግሌ ነሽ የብቻዬ የፍቅር ሀሁ ጅማሬ ይልና 1 to 1 1 to 1 1 1 to 1፣ እቷወላልሽን በእቅድ አድርጊ፣ ላላስፈላጊ ጽንስ እንዳትዳረጊ፣ በልጅነት እድሜ በዚህ የሰዓት ዘመን በስሜት ታውረሽ ስትሄጂ በጭፍን ላላስፈላጊ ጽንስ ትዳረጊና ወይ የጉርት ያለሽ ወርቅሽ ከፈተና እንደዚህ ነበር የሚለው።
እስቲ ጭብጨባ። ያሲን እንግዲህ የሰላም ኢትዮጵያ ቤተሰብ ብዕረኛችን የሰላም ኢትዮጵያ ብሩሽ ነው። ለአህመድ ተሾመ ብሎ ያዘጋጀውን ስዕል አምጥቶልናል። እስቲ እንየው።
በጣም አመሰግናለሁ።
ሰላም ኢትዮጵያ።
በጣም ነው የምናመሰግነው።
ያንተ አለባበስ ቆንጆ ነው።
ጥሩ ነው። አዎ። ብዙ ጊዜ ኢትዮጵያዊ ነገር ለማድረግ ነው የምናስበው እና በእኛም እድሜ ያለ ሰው እንደዚህ መልበስ ይቻላል የሚለውንም ማሳየት ስለምንፈልግ እንደዚህ እናደርግ።
ሀሳቡ ጥሩ ነው፣ ግን ጋንዲ ነው፣ ኢንዲራ ጋንዲ ነው የመሰልከው።
ማህተመ ጋንዲ ጸጉሬን ተቆርጭ መነጽሩ አለ።
ማህተመ ጋንዲ።
እኔ ሁሌ እያልኩ ነበር። ከሳው እንዴ በጣም?
ወደፊት ትከሳለህ፣ ችግር የለውም። በሂደት ነው እኛ እንከሳ ነው።
በጣም ነው ደስ ያለኝ። እኔ ይህን እንደው ከአባባ ተስፋዬ ሳንወጣ እሳቸው የሚናገሩበት የራሳቸው መንገድ አላቸው። ቴሌቪዥን ላይ ቀርበው ዝግጅታቸው የሚያቀርቡበት ማለት ነው። አባባ ተስፋዬን እንዳንተ ድብን አድርጎ የሚያስመስላቸው ሰው አላየሁም። ሰውም ሲሞክር አላየሁኝም። እንዴት ነው ብቻህን ይዘው አስቀርተው ነው እሱን ነገር እንዴት ነው?
ምን መሰለ፣ እኔ እንትን አንድ ነገር ሳይ ስከታተል ማለት ነው አይኔን እንደዚህ ዞር አልልም፣ ወደዚህም እንደዚህ አልልም። ቴሌቪዥን ነገር ሳይ በተለይ ብዙ የሰዎችን ቃለ ምልልስ እሰማለሁ ቤቴ በማንኛውም ቴሌቪዥን ላይ እንደዚህ ማለት አልችልም፣ ማውራት ሁላ አልችልም። ቴሌቪዥን ካላጠፋ ማውራት አልችልም። የሚገርመኝ አባባ ተስፋዬን አንድ ቀን ነው ልጅ ሆኜ አባቴ ያሳየኝ። እንደማቅ ራሱ imitate እንዳረኳቸው ራሱ አላውቅም። ግን እንደዚህ አይነት የማስመሰል ነገር ድሮ እችል ነበር። እሳቸው ብቻ ሳይሆን በገና የሚደረድሩትንም አንድ አባት ነበሩ፣ ሞገስ ስማቸው ጠፋኝ። እሳቸውንም imitate አደረግ ነበረ። አንዳንድ ዘፋኞችንም imitate አደረግ ነበረ። ብቻ የሰማሁትን ነገር ለአባቴ እስኪያስረስ ትናንትና ዘፈን ሰምታት አላለም። በቃ በአንድ ቀን ነው ቀጨም የማደርገው። እና የአባባ ተስፋዬን ግን መውደዴ ነው እንጂ ማውቀው imitate ማድረጌን እኔ አላውቅም።
እንዴት ነበር ግን የእሳቸው?
በቃ አንድ ቀን ነው የፈነዳው። እኔ ብዬው አላውቅም፣ አድርጌው አላውቅም። ግን አንድ ቀን ዝም እንደዚህ ብያየውና የሆነ ነገር ተገለጸልኝ። በቃ አንድ ነገር አየሁኝ ማለት ነው።
እንዴት ነበረ ግን?
ቴሌቪዥን ላይ አንድ ነገር አየሁ።
የእሳቸው ስናስታውሰው እስኪ።
አይደለም፣ እሳቸው የሚያደርጉትን እንቅስቃሴ አንድ ቀን አየሁ በደንብ። በቃ ያችን ነገር ያስኳት። ከዛ እነ ተስፋዬ ሲማጋ አሳየኋቸው። አንድ ቀን ሳሳያቸው ተደነቁ።
እስቲ መጀመሪያ ጭብጨባ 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 ጭብጨባ። ይከፈታ ይከፈታ። እንደሚታወቀው ሁል ጊዜ ያሲን የሰላም ኢትዮጵያ ብሩሽ ነው። ሁሌ ለጀግኖቻችን ምሳሌ የሚሆኑ ስዕሎችን እየሳለ ያመጣልናል።
ሰላም ኢትዮጵያ።
እንደው ሃይማኖትና መንፈሳዊነትን ብዙ ሰው የተለያየ አይነት ፍርድ ይሰጠዋል እና አንተ እንዴት ታየዋለህ? ሃይማኖተኛ መሆንና መንፈሳዊ መሆን ምንድን ልዩነቱ? እንደው አጭር ቃል ካለው ብዙ ሰው የተለያየ ሀሳብ ስለሚያነሳበት ብዬ።
አዎ፣ ሃይማኖት ይኸውልህ፣ ሃይማኖት የሚያድን ነገር አይደለም እኮ። ሃይማኖት ጥላው ነው። ሃይማኖት ውስጥ ሰው ስላለ ፈሪሳውያን እንግዲህ Bible ነው የምጠቅሰው እኔ። ፈሪሳውያን ሃይማኖተኞች ናቸው። ምንም የሚጾሙ ናቸው፣ አስራት የሚሰጡ ናቸው፣ በጣም ተጠንቅቀው የሚኖሩ ናቸው። ሃይማኖት አለን ነው የሚሉት። ልብሳቸውን አስረዝመው በጣም ማአት ሃይማኖታዊ መልክ አላቸው። ግን life ኡ ጋር ሲመጡ አልነበሩም። ለዚህ ነው እናንተ የእፉኝት ልጆች ናችሁ፣ የዲያብሎስ ልጆች ናችሁ አላቸው Christ መጥቶ። አየህ፣ ሃይማኖት ውስጥ መደበቅ ሃይማኖተኛ አያረግህም። ሃይማኖት ውስጥ ዝም ብለህ መቀመጥ አይደለም። የሃይማኖት መልክ ያላቸው ይላል፣ ኃይሉን ግን ክደውታል ይላል። ይሄ የመጨረሻው ዘመን ምልክትም ሊያደርግህ ይችላል። ጥሩ ነው። ሃይማኖት ካለህ ሃይማኖትህ ውስጥ ያለውን እውነት መማር አለብህ። ሃይማኖትህ ውስጥ ያለውን ህይወት መያዝ አለብህ። ሱራፌል እኮ ሱራፌል የሆነው ህይወት ስላለው ነው። እዚህ ጋር ህይወቱ ከውስጡ ከወጣ ሱራፌል ምን ይባላል? አስክሬን ነው የሚሆነው አይደለ? ይቅርታ በጣም ወዲያውኑ እንትኑ አስክሬን ወጣ ምናምን ሬሳው ምናምን ነው የሚሆን ስም። ህይወቱ ከወጣ ከውስጡ ከሃይማኖት ውስጥ ህይወት ካወጣህበት በድን ነው የሚሆነው። ስለዚህ ህይወት መኖር አለበት። ሃይማኖትን ህይወት የሚሰጠው ውስጡ ያለው ህይወት ነው፣ ክርስቶስ ነው። የሃይማኖታችን ጀማሪና ፈጻሚ የሚለው እሱን ስለሆነ ማለት ነው። ሃይማኖት ውስጥ መኖሩ በጣም ጥሩ ነው። ግን የሃይማኖት መልክ ይዞ ህይወት አልባ የሚኖሩ ብዙ ሰዎች አሉ። እምነት አለኝ ካልክ እኮ ሃይማኖት አለኝ እያልከኝ ነው። ሃይማኖት ካለ ደግሞ ስራ ማሳየት አለብህ። እምነት ያለ ስራ ምን ስለሆነ? ሙት ስለሆነ።
የተለያየ ሃይማኖት ላይ ያሉ ጓደኞች እንዳሉ ነግረኛለን።
አዎ።
ያን ያህልም ትልቅ አጥር ሆኖ ሰውን የሚለይ ነገርም አይመስለኝም።
እኔ አልቸገርም በሱ፣ እኔ በሱ አይቸግረኝም። እኔ ምንድን ነው የምለው መሰለህ፣ እንደ ቄራ በግ ነጋዴዎቹ ናቸው። አንዱን ቢጫ፣ አንዱን ቀይ፣ አንዱን ሰማያዊ ቀብተውት በጎቹን ከፋፍለው ቁጭ አድርገዋቸዋል። አሁን አንተና እኔ መሀል ምንድን ነው ልዩነታችን? አሁን ከአንተ ጋር ለምንድን ነው የምንለያየው? ምን ያለያየኛል? እስቲ ሱሩዬ እምነታችን ምናምን ብዬ አሁን በምን እኔ እናንተ አሁን ምንድን ነው የሚያለያየን? ገባ? ይሄ ድንበሩ ነጋዴዎቹ የጻፉት ነው። ነጋዴዎቹ ሂድ ቄራ፣ ሂድ ሾላ፣ አንዱን ቢጫ ወገቡ ላይ አንዱን ቀይ እዚህ ላይ ምናምን ቀብተውት አብረው እኮ ነው ከደብረ ብርሃን ሊሆን ይችላል የመጡት፣ ግን ከፋፍለዋቸዋል። ገባ? በጎች ናቸው። በጎቹን እረኞቹን ከእነሱ መሀል ብታወጡ አብረው ነው የሚግጡት። አብረው ነው የሚግጡት። አብረው እንዳይግጡ ያደረጉት እረኞች አሏቸው።
አብረው እንዳይበሉ፣ አብረው እንዳይጠጡ፣ አብረው እንዳይኖሩ ያደረጓቸው ነጋዴዎች አሉ። ስለዚህ እነዚህ ነጋዴዎቹን ሳንሰማ እንደ ሰው ነው communicate ማድረግ ያለብን።
የግልጽነትህ መጠን አንዳንዶች አይ ወደ ስድብ እየመጣ ነው ይሄ ነገር ብለው የማሰብ ነገር ያጋጠመ ይመስለኛል።
አዎ፣ ብዙ ሰው አልለመደም። የእምነት ትምህርት የሚመስለው በጣም serious ሆነ መካከል ላይ ግንብ ነገር ኖሮ ገብቷል። በአንተና በእኔ መካከል ርቀት ኖሮ እኔ ከአንተ በጣም በልጬ እኔ ከአንተ በጣም ከፍ ብዬብህ ድምፄን አጎርንሬ እያስፈራራው ካልነገርኩህ የአምላክ ድምፅ አይመስልህም። የለመድነው እኮ trend ኣችን እንደሱ ስለሆነ እኮ ነው። አቤት እምነት እምነት ብሎ ዝም ምናምን ይልሃል ሰው። እምነትን የሚያውቀው በሌላ መንገድ ነው ማለት ነው። እምነት እኮ ገብቶ የምታመልክበትን እድል መፍጠር ነው አይደል? ታዲያ እኔ የኔ audience እኔ የምገባው ሰው አለ፣ በቃ አለቀ። እኔ የማልገባቸው ሰዎች በቃ የሚገባቸውን ነው መስማት ያለባቸው። ስለዚህ እኔ audience ኤ ትውልዴ ነው፣ ህዝቤ ነው፣ ሀገሬ ላይ ያሉት ወንድሞቼ እህቶቼ ናቸው። ቅልል ብለው ያሉበት ሁኔታ አለ። በእነሱ ልክ ነው መቅረብ ያለብኝ እንጂ three piece ለብሼ አጎርንኔ ድምፄን የተወደዳችሁ ምናምን ብል በጣም ነው ማስጠላው። እኔ እንደሱ አልችልበትም። አንዳንድ ጊዜ aggressive የምትሆንበት ቦታ አለ፣ እንደ ልጆች እንደምትቆጣው እኔው እንደሱ serious የምትሆንባቸው ነገሮች ላይ serious ትሆናለህ። በተረፈ ግን ሁል ጊዜ ተጨንቆ ሰው እንዴት አሁን እምነት ቤት ለምን አትመጣም ስትለው ሰው ይፈራል። ለምን? ጭንቅ ነዋ። ጭንቅ እኮ መሆን የለበትም እኮ። እዛ ቦታ ላይ እኮ የተጠራው እኮ ደካማ፣ ኃጢአተኛ፣ ሸክም የከበደበት፣ የደበረው፣ በሱስ ግራ የገባው ምናምን ነውና የተባለው። እዛ ቦታ ላይ የሆኑ ሰዎች ገብተው ቁንን ብለው ሰው እንዳይመጣ ያደርጉት። እንዴ ቅልል ብሎት ነው መምጣት ያለበት። እኔ ጋር ጦዘው እኮ የሚመጡ ልጆች ነበሩ። አስነጥፌ ውሃ ጠጡ ብዬ እረፍት እንዲያደርጉ አደርግ ነበር። ተኝተው ርፍ ብለው ምሳ በልተው ተረጋግተው እኔ እያስተማርኩ ብዙ አርቲስቶች አስተምሬያለሁ። እያስተማርኩ በመሀል ሲያዛጋ ሂድና እስማኤል ሱቅ አጭሰና ነው የምለው። ምክንያቱም 30 ጊዜ አፉን እየከፈተብኝ ከሚቸገር ቀስ እያለ፣ ምክንያቱም 30 ዓመት ያጨሰን ሰው በ3 ቀን እኔ ነፃ ላወጣው አልችልም። ነፃ የሚያወጣ ጸጋ ስላለ ማለት ነው። ስለዚህ ቀረብ ወደ ሰው ቀረብ በሚል መንገድ ነው እኔ የምሰራው ስራውን። ስሰራው ደግሞ እንዳልኩ የሚቀበልም ይኖራል፣ የማይቀበልም ይኖራል።
ሰላም ኢትዮጵያ።
ከሰራው ስራ መቼም ስራ ከስራ አይለይም። ለየት ያለ የኔ የምትለው አለ?
ያው ሁልጊዜ የሚባል አባባል ነው። ልጅ ማለት ያው አባት ልጆቹን ከልጆቹ አይለይም፣ ከጣት ላይ የትኛውን አይባልም ምናምን ነገር ይባላል። አዎ ግን ያው የዘላለም መልሴ ናቸው። ሶስቱን የማልፋታቸው አሉኝ። ያ መልካም ጊዜ ልጅነትን እንደ ዘመናቸው ነው እንጂ አንዳቸው ከአንዳቸው ይበልጣሉ አይደለም። በወጡበት ወቅት ግን እሱን እዮሃ አበባን፣ ሰማይን በጣም እዮሃ አበባን ስል የአሊማ፣ ያ መልካም ጊዜ ልጅነት ጎሳዬ፣ ሰማይ ሄለንን እላለሁ።
ጎሳዬ፣
እንደው ጨምር ካልከኝ ወላሂ ዱንያ እላለሁ።
ዱንያ ያንተ ነው ምን አሉ? እኔ ከዚህ ጋር አያይዤ ግን እኔ ሁለት ዘፈኖች ለመጠየቅ ፈለግኩኝ። ሁለት ዘፈኖች ላይ አንደኛው ባይተዋር ነው የአለማየሁ ሂርጶ፣ ሁለተኛው ደግሞ መጥቻለሁ የልይ ታደሰ። ከነዚህ ዘፈኖች ጋር ለየት ያለ ቁርኝት አለ? ይነገረኝ።
የሁላ ሽሽት እኮ እንደ ሶስት ጠርቼ አራተኛ ዱንያን መመረቄ እነዚህን ለመሸሽ ነበረ። አዎ መጥቻለሁም ባይተዋርም እናቴ ሞታ ነው የሰራሁት ስራዎቹን። ምናልባት በሶስተኛው ቀን ነው የጻፍኳቸው እና ትንሽ እረፍት ያን ጊዜ ባንክ ነበር የምሰራው። እረፍቱን ለውሰድ ምናምን ነገር ስባል በቃ ያንን ነገር ስላልቻልኩኝ ቢሮ ነው የገባሁት እና ቢሮ ገብቼ ግጥሙን ቲጂ የምትባል ጓደኛ ነበረችኝ አብራ እዛው staff ያለች ሰጠዋቸው ማለት ነው። እና ሁላ አልቅሰዋል። በቃ ዘፈኑ ልክ እንደሆነ ገባኝ። አንድም እኔ እንደተሰማኝ ስሜት፣ ሌላው ደግሞ እንደኔ አይነት ህመምተኞች ብዙ ስለሚኖሩ አንዳንድ ጊዜ እንደሱ አይነት ዘፈኖችን እንደ ሙዚቃ አድርጎ መስጠት ልክ ነው ብዬ አላስብም። ግን ደግሞ ሲወጣል ልክ ስለሚሆን ብቻ ውስጥ ያለው grief ሀዘን ምናምን ትንሽ ሲወጣል ቆንጆ ነው። ስለዚህ ላልወጣላቸው ይወጣላቸው ዘንድ ማለት ነው በረከት አደረኩት። So እንደ አጋጣሚ ሆነና ደግሞ የሀይልዬም እናት ስሟ አልሚ ነው፣ የኔም እናት ስሟ አልሚ ነው።
አልማዞች ናቸው ሁለቱም እና ያም ተገጣጠመ ስሜቱ ምናምን ነገር።
ስሜቱም
So ባይተዋርም ልክ እንደዛው። የባይተዋር የሚል አሁን አንዳንድ ጊዜ እንደ አይነት ዘፈኖች ሲሰራ ቀጥታ ለእናቴ ብቻ አላደረገውም፣ ለሁሉም ሴቶች እንዲሰራ አድርጌ የማደርጋቸዋለሁኝ። አንዱ እሱ ዘፈን ነው። ባይተዋርም አሁን አሌክስም በዛ ሰዓት በነበረበት ሁኔታ ባለቤቱ አርፋ ነበር። እሱ በቃ ሁሉም ሲዘፍነው መተወን አላስፈለገውም፣ pain ኡ ውስጡ ነበረ። እኔም ስጽፈው ደራሲ መሆን አላስፈለገኝም፣ ህመሜ ነበረ። ነገሮቹ ፍክት ብሎ የተቀመጡት ለዛ ነው። ሁላችንም ቦታው ላይ ተገናኝተን ነው።
በጣም አሪፍ።
በሁለት ነገር ምክንያት ደስ ብሎኛል፣ ግን already አውቄዋለሁ።
አውቀዋለሁ። በእጅ እንዲደርስ ብለን ነው፣ ግን ይከፈት ለማንኛውም።
ያዝ ነው እባክህ እባክህ።
ሰዓሊው ራሱ ነው እንግዲህ።
አኖ በሁለት መንገድ ያልኩ አሁን ምክንያቱም ከዚህ በኋላ ስለምናገር ነው።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሰላም ኢትዮጵያ።
እንደው ስለ አሌክስ አብርሃም ካነሳን አይቀር በመልክ ታውቀዋለህ?
አዎ።
እሺ፣ እንዴት ነው ልታሳየን ትችላለህ? ፎቶ ብዙ ሰው አያውቀውም ብዬ።
እሱ የራሱ personality ነው። ይሄ የራሱ ፍላጎት ነው። ግን አሌክስ አብርሃም የመጀመሪያ ኩል ዶክተር አሸብርን ሲያወጣ ከሱ ሰውን ያስተዋወቀኝ በሱ ምክንያት ነው የተዋወቅነው።
ይሄን ያህል
ከዛ በኋላ በጣም ጥሩ ወዳጄ፣ ጥሩ መካሬ ነው። የምወደው ማከብረው በጣም ጎበዝ የሆነ ሰው ነው በስራው እንደዛ ነው።
ይሄን ያህል እንከፍላለን እኮ ልንል ነበር ካሳየን እኮ።
ሆኖ ስንት ሚሊዮን አ?
ማየት እኔ እንግዳ ባረገው አሌክስ አብርሃምን እንዴት እንደማቀርበው ታውቃለህ? አንዴ ተመልካቾች አሌክስ አብርሃምን እንግዳ ባረገው እንዴት እንደማቀርበው
ኢትዮጵያ።
ክቡራትና ክቡራን ተመልካቾች፣ ሰላም ኢትዮጵያ ነው። የዛሬው እንግዳዬ እንግዲህ አሌክስ አብርሃም ነው። እንግዲህ እስቲ ወደ አሌክስ አብርሃም እንለፍ ስንል አሌክስ አብርሃም
ከወንበሩ ስር ነው ብቅ የሚለው።
ሰላም አሌክስ አብርሃም የለማ ታይቶ አይታወቅም። ገብቶሃል አይደል?
አዎ፣ ብዙ ጊዜ አይታወቅም።
ሰው አይቶት አያውቅም። ተቀምጦ አዎ፣ እንደው በዚሁ አጋጣሚ እኮ ይሄን አይቶ እንኳን አንድ ቀን እንግዳ ከሆነ ብዬ እንደው ቅድም አንስተልኛል።
አዎ፣ ልቀመጥ።
እኔም እንደ ጥያቄ አድርጌ ይዤው ነበረ። ከገጣሚ ሜሮን ጌትነት ጋር ለየት ያለ አላችሁ ማለት መጽሐፍ እስከ ማሳተም የሙያ ጓደኝነት ወይ ዝምድና ነው ወይስ ምንድን ነው ለማለት ፈልጌ ነበር።
አይ ጓደኝነትም ዝምድናም አይደለም። ከሁለቱም ጋር ሀያት ያዕቆብ ካልኩህም ጋር ከአርቲስት ሜሮን ጌትነት ጋርም ያገናኘ መድረክ ነው። አጋጣሚ ቲኤምኤስ ግቢ ግጥም ተጋብዤ ላቀርብ እሷም እንግዳ ነበረች። ነው ሳቀርብ ሰማችኝ። ሁለት ግጥም ነው። ስወጣ ጽሁፎችን ሰብስበህ አምጣ እኔ አሳትምልሃለሁ አለችኝ። ይሄ ነው ያገናኘን።
እንግዲህ አንተ ከዛ በፊት እኮ ግጥም ለማሳተም ብዙ እየለፋ ነበር።
አንድ አመት በጣም ብዙ ብዙ፣ ለዛውም የዛኔ በጣም መከራ ነው። የለም በጣም አዎ፣ አንድ አመት ፈልጌ ያለው ስፖንሰር አልቻልኩም።
ብዙ ነገር ታልፏል።
እንደዛ ነበር።
ከዛ አጋጣሚው ደግሞ
እሷን አገኘኋት። ከዛ የሆነ አጋጣሚ ላይ ደግሞ ሀገር ፍቅር የሆነ የግጥም መጽሐፍ እየተመረቀ አሁን ረስቼዋለሁ። እዛ ላይ ሳቀርብ ደግሞ ሀያት ያዕቆብ የምትባል እህታችን ወይንም እህቴ ወዳጄ ሰማችኝ። ውጭ ላይ መጽሐፎች አሉ ወይ እንደዚህ እንደዚህ ለመጽሐፍ የሚበቃ አለኝ አለች። አለኝ አልኳት። Okay ጽሁፎችህን ይዘህልኝ አለችኝ። ሮሚና ወሰድኩላት። በነጋታው እሁድ ነበር መጽሐፍ ምርቃቱ። ሰኞ 16,000 ብር ሰጠችኝ። ይዘው ማሳተሚያ ብላ አዎ ለእኔ አልፈልግም ለሜሮን ስጫት እሷ ጨምራ ታሳትምበታለች።
አንድ ላይ ተዋቶ
አዎ እንደዛ ሆኖ ለሁለት አሳተሙልኝ ማለት ነው። የመጀመሪያው መንገድ ጠራጊዎቼ ነው የምላቸው ሁሉ መጽሐፍ ላይ አለ ስማቸው።
ሰላም ኢትዮጵያ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ ሱራዬ።
አማን ነው?
አማን ነው።
ሰላም ነው?
ጤንነት?
እግዚአብሔር ይመስገን።
ምን ጋቢ ምናምን ይመችሻል? ካዝማዘ brother ነው እንዴ? ጋቢ ሁሌ በአረንጓዴ በቀይ ምናምን ትመጭብናለች።
አገራዊ
የሽሮ ሜዳ ልጆች ግን ምንም ላሻሉክ ስፖንሰር ምናምን አያደርጉም።
እነሱ ናቸው ስፖንሰር ያደረጉ።
ልጆቹ እንዳለ
አለማየሁ ብሔር ብሔረሰብ መሸጫ ይባላል። እዛ ነው ሁሉ ነገር መስሎ።
እኮ ከ online marketing ጋር አገናኙና አሜሪካ ኤምባሲ ስላለ ገብቶሻል። Proposal አስገቢ ጀለስ፣ ከዚህ በላይ አላስተኩስም።
እኔ ራሱ ከፈለክ ለአንተ ራሱ
ነጠላ ምናምን እንደዚህ እ?
ሙሉ ነገር የፈለግኩ
እኔ አይመቸኝ። እኔ ቦንዳ ነው የሚመቸኝ ጀለስ።
ፖለቲካ ትፈራለህ?
ፖለቲካ በጣም ነው የምፈራው፣
ለምን?
እንደ ማንኛውም ኢትዮጵያዊ ማለት ነው።
ከዛ በኋላ ከእሱ ጋር የተያዘ ነገር ምን ሰራ?
አንዴ ቀጠሩኝና 3000 ምናምን ብር እዚህ የት ነው የስራ አመራር ኢንስቲትዩት ደብረ ዘይት consultant ኡና የፕሮጀክቱን own ያደረገው ሰውዬና ፕሮጀክቱን የተቀበለው contractor አብሮ አደግ ናቸው።
እሺ።
ወሬ ይቀባበላሉ። አንድ ቀን የሁለቱ አንዱ ባለስልጣን ግብዳ ሰውዬ መጥቶ እገሌ እገሌ እኮ ለዱባይ ሁላ እኮ environmental engineering ምናምን ዲዛይን ያደርግላችኋል ምናምን አለ። እንዲህ friend እዚህ bakery በስነ ስርዓት ሳይሰራ ዱባይ ድረስ ይሰራል እንዲህ ነገሩ ያሟል እንዲህ ምናምን ነገር አልኩት። ገባ እኔ ምሬ ነው ያልኩት።
እሺ።
ከዛ አባረሩኝ።
ከዛ እንደ ቀልድ አባረሩኝ።
በቃ አባረሩኝና በቃ መዋሸት አለብህ ወይም ዝም ማለት አለብህ ነው ከዚህ የምትወስደው ትምህርት።
Cheers ይበቃል።
አየር ያዝኩብሽ?
ወንበር ይበቃል። Cheers ና።
Cheers። ውሃ ነው እሺ፣ ቤት እንዳይደብራችሁ።
አንዳንድ ሌላ ነገር።
አንዳንድ ሌላ ነገር ሸንቼ ልምጣ ሱራ።
አይ ቅድም እኮ ከመግባት በፊት ሸና አሁን ትሄዳለህ?
ኧረ ጀለስ
ሂድ እሺ፣ ሂድ እሺ።
ሰላም ኢትዮጵያ።
ሽልንጌን ደግሞ አለ። ብዙዎቻችን የአማርኛ መጽሐፍ ላይ የምናውቀውን በሰዓቱ የምናውቀውን ታሪክ ቅንጭብ ታሪክ ነው ይመስለኛል።
ልክ ነው።
የክቡር ዶክተር አርቲስት ተስፋዬ ገሰሰ ናቸው የጻፉት።
እውነት ነው።
እሱንም ዘፍነዋል።
ልክ ነው። አዎ በቃ እሱን ነገር ራሱ ልክ አሁን በሰራሁበት ሰዓት ላይ ከትምህርት እንትኑ ላይ ወጥቶ ነበር፣ ከ curriculum ኡ ላይ ወጥቶ ነበረና ከዛ ብሔራዊ ቲያትር አካባቢ ሄጄ የፈለግኩትኝ የለም መጽሐፉ ምናምን፣ ግን አንድ መጽሐፍ የሚሸጥ ልጅ እባክህ ምናምን ብዬ ለምኜው ኮፒ አድርጎ አመጣልኝ።
ከ curriculum ላይ።
እሱም ብቻ ማለት ነው። ገብቼ አነበብኩት። አሁን ባነበብኩበት ሰዓት ከዛ ትምህርት ቤት ከተማርኩት ሌላ በቃ ልብ የሚነካ ነገር ነበረው ታውቃለህ። አሳስበው ምናምን ማለት ነው።
ተምረውም ነበር ደግሞ አይደል? በሰዓቱም እንደ curriculum አልደረሰም። አንተ በሰዓቱ ስትማር?
ተምሬያለሁ።
ተምረዋል።
ተምሬዋለሁ። አዎ እኔ ተምሬዋለሁ። እና ያኔ ከነበረው ነገር በቃ አሁን እዚህ ጋር ያለው ነገር ሰውየው ብር ሰጣት፣ ፓፓየውን 50 ሳንቲሙ መለሰችለት። ፓፓየውን ሰጥታው ነበረ። ከዛ ፓፓየውን ሲነካው ሞቆ ሞቀበት። ፓፓየውን መልሶት ብሩን መልሳለት፣ train ኡ ተነሳ። በዚህ መካከል 50 ሳንቲሟ ትዝ አላት።
ትዝ አላት።
ልክ ሲነሳ አሁን ሽልንጌን ሽልንጌን እያለች ሄዳ ትወድቃለች። ለዛ ነው አዎ ያላደላ ድሃ ወድቃለች ነው የሚለው።
ሽልንጌን
ሻይ ሻይ ቆሎ ቆሎ ሸንኮራ ፓፓዬ የሚል ድምፁ አባብቶት ከእንቅልፉ ተለየ። በአይኗ እንቅልፍ ሳይዞር ስትባትት ነጋና ወጣች በማለዳ ፓፓያዋን ጭና ነው የሚለው።
ገና አዝማቹ ሲገባ ራሱ ሽልንጌን
አዎ ልክ እንደዛ ነው። ልክ ነህ።
ሰላም ኢትዮጵያ።